ሜቲን ጥሩ ዜና ንገረኝ።
እየፈለግነው ነው መህመት። ሁሉም ቦታ እየፈለግነው ነው። በቅርቡ እንይዘዋለን፣ አታስብ።
እናቱ ከሀገር ሊወጣ ነው ስትለኝ ነበረ።
ድንበሩን እንዳያልፍ ተናግረናል። ግን ምን መሰለ፣ ባሪሽ እስኪገኝ ድረስ ከዛ ቤት መውጣት የለባችሁ። ያው የፖሊስ መኪና በራችሁ ላይ አቁሜያለሁ፣ መሳሪያም ታጥቀዋል። እሱ እስኪገኝ ድረስ ማንም ሰው እንዳይወጣ ሁሉንም አስጠንቅቅ። ለጊዜው መጠንቀቅ ይሻላል።
እሺ፣ አታስብ። ቤት ያሉትን ሰዎች አዋራቸዋለሁ። ልክ ባሪሽ ሲገኝ ምን እንደማደርገው ያውቃለሁ።
አንተ ተረጋጋ፣ ከቤተሰቦች ጋር ሁን። ይህንን ለእኛ ተወው።
እሺ ሜቲ፣ አመሰግናለሁ። አሳውቂ።
ምንም አታስብ።
አሁን እያሳለፍን ያለነው ነገር ለማናችንም ቀላል አይደለም። ማድረግ ያለብንን ሁሉ ነገር እናደርጋለን። በሚያሳዝን ሁኔታ አሁንም አደጋ ላይ ነን። ሁላችንም። ያ ውሻ አሁንም ውጪ ላይ ነው ያለው። በተለይ ደግሞ አሁን ባለቤቴ አደጋ ላይ ናት። ስለዚህ ይሄ ነገር እስኪያበቃና ያ ውሻ እስኪያዝ ድረስ ማንም ሰው ከዚህ ቤት እንዳይወጣ ብዬ አስቤያለሁ።
ፈጣሪ ይጠብቀን። ቆይ ይሄ እንዴት ነው የሚሆነው ልጄ?
ይቅርታ ግን እኔ ከእሷ ጋር አንድ ቤት ውስጥ መቀመጥ አልችልም።
ልጄ።
ምንድን ነው እማዬ?
ሚና፣ የሌለ ነገር አታውሪ።
እየተፈጠረ ያለው ነገር እየታያችሁ ነው? እማዬ የምር አይታይሽም? እቺ ሴትዮ ለራሷ ምንም ክብር የላትም። ማንም ሰው ይሄንን አያስብም እንዴ?
ሚና ይበቃል። ንግግርሽን አስተካኪ። አላኑር የአስሊ እናት ናት። ቤሴ ታላቅ እህቷ ናት። ይሄ የእነሱም ቤት ነው። እስከሚፈልጉበት ጊዜ ድረስ መቆየት ይችላሉ።
ሚና።
ሴልቹክ ተዋት፣ ተዋት፣ ንዴቷ ይወጣላት። ለራሷ ልክ ልትሆን ትችላለች፣ ግን ስርዓት ያጣ ንግግር መናገር አትችልም።
አስሊ ደህና እስክትሆን ድረስ እዚህ ቤት ውስጥ እሷን ሊያስደነግጥ የሚችል ምንም አይነት ጩኸት፣ ረብሻም ሆነ ጮክ ብሎ የሚያወራ ሰው መስማት አልፈልግም። ምንም አይነት ነገር። በተለይ ደግሞ ማንም ሰው አስሊ ጋር ሄዶ እሷን ሊያስከፋት የሚችልን ነገር ቢናገር ሰሙኛላችሁ? እንደ ባለፈው ዝም ብዬ ማልፍ እንዳይመስላችሁ።
እባክህ ግባ።
የመጣሁት ለጥበቃዎቹ ሻይ ለመውሰድ ነው።
ምን አልከኝ?
ለጥበቃዎቹ ሻይ ለመውሰድ ነው የመጣሁት።
ሻይ እኔ ወስዳለሁ፣ አፈላለሁ። ለእኔ ተው እሺ። ጥበቆቹ 4 ወይ 5 ናቸው። ፖሊሶችም አሉ አይደለም እንዴ? ብዙ ናቸው። እና ስኳር ትፈልጋላችሁ አይደል?
አዎ አድርጊበት።
ምክንያቱም ሻይ በስኳር ጣዕሙ ደስ ይላል።
ልክ ነሽ፣ ግን አንቺ ትቸገሪያለሽ።
አይ አልቸገርም። ለእኔ ቀላል ነገር ነው። ሻይ በኬክ ደግሞ ይጣፍጣል። በጣም ደስ ይላል።
አመሰግናለሁ። የሚጣፍጥ ይመስላል።
እና ሌላ ምን ትፈልጋለህ? ከፈለክም ቡና አፈላልሃለሁ።
ኧረ አትቸገሪ፣ ሻይ ይበቃል።
ኧረ ምንም ችግር የለውም። ቆይ ግን ስምህ ማን ነው?
ፓላ።
ፓላ ነው። ደስ የሚል ስም ነው። እኔ የምልህ አንድ ጥያቄ ልጠይቅህ፣ ግን ደግሞ በሌላ እንዳታይብኝ እባክህ። ፓላ ቅጽል ስምህ ነው ወይስ ትክክለኛው ስምህ ነው? ንገረኝ እስቲ።
አይ ትክክለኛ ስሜ ነው።
ወይ እኔ ፋቶሽ እባላለሁ። ፋቶሽ ብቻ ፋቶሽ ብቻ ብለው ነው የጻፉት። መታወቂያ ላይ ያለው እሱ ብቻ ነው። ቅጽል ስም ምናምን የለኝም።
ደስ ብሎኛል።
እኔም ስለተዋወቅ ደስ ብሎኛል። ፈጣሪ ሆይ ተረጋጊ።
ቀስ።
በቃ እረፍት አድርጊ እህቴ ዙሁሪ፣ እኔ አብሬያት እሆናለሁ።
እሺ አቶ መህመት።
አስሊ፣ ወይኔ ፈጣሪ እባክህ አትውሰድብኝ። አስሊ፣ አስሊ፣ አስሊ ንቂ! አስሊ፣ አስሊ ንቂ!
እኔ ነኝ አለሁ። እኔ ነኝ፣ እኔ ነኝ። እየቃዠሽ ነው። አይዞሽ፣ እኔ ነኝ። በቃ አትደንግጪ።
ውይ መህመት፣ እውነት ይመስል ነበር እኮ።
መጥፎ ቅዠት ነው። ነይ ነይ፣ እኔ አብሬሽ ነኝ። ያልፋል ውዴ፣ አትፍሪ፣ ያልፋል፣
ቆይ እሺ ባያልፍስ?
ያልፋል። አንድ ላይ ደህና እንሆናለን።
ድጋሚ ከመጣ እናንተን ከጎዳህስ ንገረኝ እስኪ።
በጭራሽ ሊሆን አይችልም ውዴ። እሱ ማለቴ ታስሯል። ፖሊሶች ይዘው ወስደውታል።
ከወጣስ እስኪ ንገረኝ። ድጋሚ ቢያገኘንስ?
ያ ሰውዬ ከዚህ በኋላ አንቺ አካባቢ ሊደርስ አይችልም። እሺ፣ እሺ። እኔ በጭራሽ አልፈቅድም። እኔ አልፈቅድም። አይዞሽ፣ አይዞሽ፣ በቃ።
አመሰግናለሁ።
ምንም ችግር የለውም።
ማህሙት፣
ቤስቴ፣
በጣም አመሰግናለሁ
ለምን?
ለአስሊ ስላደረክላት ነገርና መህመት ጎን እስከ መጨረሻው ስለቆምክ።
ማንም ሰው እኮ የሚያደርገው ነገር ነው።
አይ ሁሉም ሰው አያደርግም። እንዳንተ አይነት ጥሩ ሰዎች ብቻ ናቸው እንደሚያደርጉት። ልክ እንደ ገዛ እህትህ ከጎኗ ቆመሃል፣ ጠብቀሃታል። አሁንም እየጠበቅካት ነው።
ድጋሚ የማደርገው ነገር ነው ቤስቴ። ማለቴ የሰይጣን ጆሮ ይደፈንና ድጋሚ ቢፈጠር ማለት ነው።
የሰይጣን ጆሮ ይደፈን አያድርገው። ልክ ስለ አስሊና ስለ ቁስሉ ሳስብ የማስበው ስለ አንተ ነው። ታውቃለህ፣ ማሙትን ያደረግኩት ነገር ልክ አይደለም እንዴ ይላል።
በምን?
ያንን ሰውዬ አግኝቼው መግደል እፈልጋለሁ። ድብድብ ባደርገው ደስ ይለኛል። አንዳንድ ሰዎች የሚገባቸው ድብደባ ብቻ ነው ብለህ ነበር። ልክ ነበርክ። ይቅርታ አድርግልኝ።
አይ የኔ ቆንጆ እንደሱ አታስቢ። ያን ያልሽው ነገር ልክ ነው። ጸባይሽን እንዳትቀይሪ፣ ጥሩ ነገር አስቢ። በየዋህነትሽ ቀጥይ እና ደግ ሁኚ። አንቺን አንቺን የሚያደርግሽ ይሄ ነው። ስለዚህ አሁን ይቅርታ አትጠይቂ። በጭራሽ ምንም ነገር አታስቢ እሺ?
ማሙት፣
አቤት የኔ ቆንጆ።
ታውቃለህ፣ አይን በጣም ያምራል።
እሺ፣
በቃ አስሊ ጋር ልሂድ።
ደህና እምሽ።
ደህና እምሽ።
መመት እንዴት ነህ ልጄ?
እንዴት ልሁን አባዬ? የእኔ ነገር ሳይሆን የአስሊ ነው የሚያሳስበው። ያ ውሻ ምን እንዳደረጋት ባላውቅም አሁን ሁሌ እንደፈራች ነው።
መመት ንዴት ይገባኛል፣ ግን አሁን በትክክል ማሰብ አለብህ። አሁን ማሰብ ያለብህ ስለዛ ሰውዬ ሳይሆን ስለሚስትህ ነው።
እንዴት ነው የምናደርገው አባዬ? አስሊ ደህና ትሆናለች? እንዴት ትሆናለች?
አይዞ ደህና ትሆናለች። ሰው መጎዳቱ የማይቀር ነገር ነው። ያው ቁስል ደግሞ ይድናል። ሙሉ ለሙሉ አይድንም፣ ግን ዋናው ነገር ያንን ነገር እንዴት እንወጣዋለን ነው።
ዋሽቻታለሁኝ። ባሪሽ ተይዟል ብያታለሁ።
ጥሩ አድርገሃል።
እንድትጨነቅ አልፈለግኩም ነበር አባዬ።
ሜቴን ምን እያደረገ ነው? ግን አዋርቼው ነበረ።
እየፈለጉት ነው፣ ሊያገኙት ግን አልቻሉም። እኔ አገኘዋለሁ።
መመት ምን አውርተን ነበረ? ንዴትህን በስርዓቱ መቆጣጠር አለብህ። ተረጋጋ እሺ። አሁን ዋናው ነገር አስሊ እዚህ አጠገብህ መሆኗ ነው። ከኛ ጋር ናት ያለችው። እሺ፣
ወይዘሮ አላኑርና ሁሉም እንዴት ናቸው?
ለእኔ ተው በቃ። አንተ ስለዚህ ነገር አትጨነቅ።
በእርግጠኝነት እማዬ ተጨንቃለች።
ቢጨነቁም ባይጨነቁም ግድ አይሰጠኝም። ይኸውልህ በዚህ ሰዓት ስለሱ ስሜት ላስብ አልችልም። ዋናው ነገር በዚህ ሰዓት ሁሉም ነገር መስተካከሉ ነው። በቃ
ልክ ነህ አባዬ።
ልጄ ስማኝ፣ ስትፈልግ ማውራት እንችላለን። እሺ፣ ይህንን ሁሉ ሸክም ብቻህን አትሸከመው። ጠንካራ አባት አለ። በፈለክበት ጊዜ ማውራት እንችላለን።
አውቃለሁ አባዬ፣ አመሰግናለሁ። ከልቤ ነው የምልህ።
አስሊ ደህና ናት? ማየት እችላለሁ?
በሚገባ ቤስቴ ነይ።
አምጥቼልሻለሁ እመቤት።
አንቺም በጣም ደከምሽ።
አይ ምንም አልሆንኩም ወይዘሮ አላኑር። ወይዘሮ አስሊ ደህና ትሁን እንጂ ሌላው ምንም ችግር የለውም፣ አታስቢ።
ይገርማል። አስሊን በጣም ትወጃታለሽ አይደል?
ወይዘሮ አስሊ በጣም ጥሩ ሰው ናት። ጥሩ ልጅ ነው ያሳደግሽው ወይዘሮ አላኑር።
በጣም አመሰግናለሁ። አዎ ጥሩ ልጅ ናት። እሷም በጣም ነው የምትወድሽ።
ከኔ አይበልጥም። እረስቸው ነበር። ንጹህ የሌሊት ልብስ አምጥቼልሻለሁ።
ይሄ በጣም ያለፈበት ነው። ምን ማለት ነው? ቆይ ይሄ እሷ ነው እንዴ? በፍጹም አይሆንም። አይ ይሄንን አልለብስም። አሁን በደንብ አዳምጪ። አሁን ያወራነውን ጥሩ ነገር በሙሉ ነው የምረሳው። እንዴት ነው ይሄንን የምለብሰው? ቆይ
ይቅርታ ወይዘሮ አላኑር፣ ማግኘት የቻልኩት ይሄን ብቻ ስለሆነ ነው።
በቃ ከአስሊ ውሰጃ። እሷ እኮ ብዙ ይኖራታል።
እሺ ሄጄ በቃ
እባክሽ። ኬቲ፣ ለእኔና ለቤስቴ በሻንጣ አድርገሽ ልብስ እዚያ ቤት ታመጭልናለሽ እባክሽ። አሁኑን አድራሻውን እልክልሻለሁ። እሺ፣ አመሰግናለሁ።
አላኑር ደህና ነሽ አይደል?
ቁጭ በል እባክህ።
መህመት፣ አስሊ እንዴት ናት?
ያው ሀቲጄ ብዙም ደህና አይደለችም።
መህመት፣ በጣም መጥፎ ስሜት እየተሰማኝ ነው። ሁሉንም ነገር እኔ ያመጣሁት አይነት ስሜት እየተሰማኝ ነው። እኔ ባሪሽን ባልተዋወቀው ኖሮ፣ ህይወታችን ውስጥ ባይገባ ኖሮ ነገሮች ሁሉ እንደዚህ አይፈጠሩም ነበር።
አሁን ስለ እሱ አታስቢ ሀቲጄ።
ሁላችንም ተጠቅሞብናል። ስለ አስሊ ነው እንጂ ስለ ራሴ ምንም ግድ አይሰጠኝም መህመት። ባሪሽ ምንድን ነው የሚሆነው?
ቢዘገይም እንኳን ስራው መጋለጡ የማይቀር ነገር ነው። የእጁን እሰጠዋለሁ። አስሊ አታውቅም። እሺ፣ ምንም ነገር አትናገሪ።
አይ አላደርገውም። ምናልባት ለአስሊ ነገራት የምታውቀው ነገር አለ? የት ሊሄድ እንደሚችል ወይ ሌላ ነገር እንደዛ አይነት ነገር።
ሐኪሙ ስለተፈጠረው ነገር ምንም ነገር አታውሩ ብሏል። ስለዚህ እኔ ምንም ነገር መጠየቅ አልችልም።
ውሻ ነው። ምንድን ነው ያደረገን ግን?
ሀቲጄ፣ አንድ ማወቅ የምፈልገው ነገር አለ። እንዴት የማይነገረው ነገር ሁሉ ምንም ነገር ሳይቀራት ሁሉንም ነገር የምትነግረኝ ጓደኛዬ ሀቲጄ እንዴት ስለ ባሪሽና አስሊ መተዋወቅ አልነገረችኝም ብዬ እያሰብኩ ነበር።
ነግሬህ ነበር ማለቴ ለአስሊ ነግሬያታለሁ። የእውነት እናንተ ሁለታችሁ እንድትጣሉ አልፈለግኩም ነበር። መህመት፣ በህይወቴ ለመጀመሪያ ጊዜ ደስተኛ ሆንኩ። እኔ በሰዓቱ ብልህ ቢሆን ኖሮ መጀመሪያ የምናገረው ለአንተ ነበር።
እሺ ሀቲጄ፣ ይህ ሰውዬ ሊያዋራሽ ከሞከረ ወይ ካገኘሽ መጀመሪያ መናገር ያለብሽ ለእኔ ነው። እሺ፣ እንዳትደብ።
አስሊን ፈልጎ ነው የተጠቀመብኝ። ቆይ ለምን እንደዛ አደረገ?
እሱን እንኳን እኔ አላውቅም። መናገር ያለብኝ ተናግሬያለሁ።
ጥሩ ነበር ግን አልተሳካም አይደል?
ወንድሜ እባክህ አትቀልድ። እዚህ ቤት ውስጥ ማንም ሰው ስለ እኔ ስሜት ግድ አይሰጠውም። እውነት ሰልችቶኛል።
ልክ ነሽ። አባቴ ለአላኑር የቤቱን መብት በሙሉ ሰጥቷታል። የራሷ ቤት አስመሰለችው። በእርግጠኝነት ዛሬ የሚያድሩት እዚህ ነው።
አስሊ ከዚህ በኋላ ምንም አትሆንም። ወንድሜም አብሯት ነው። በቃ ወደ ቤቷ መሄድ አለባት።
እሺ፣ አንቺ በቃ ተረጋጊ። ከባድ ጊዜ ነው።
ምንድነው ከባዱ ወንድሜ? ይህንን አጋጣሚ እየተጠቀመችበት እንደሆነ አይታየም? እሷን ቢያደርገኝ ደፍሬ እዚህ ቤት አልመጣም ነበር። እሷ ግን አታፍርም። ሀፍረትም የሚባል የላትም።
ሚና፣ ልጇ እኮ ገና አሁን የተመለሰችው። ትንሽ ጊዜ ስጫት።
ወንድሜ ደህና ነህ?
ያቺ ሴትዮ የአባዬ የድሮ ፍቅረኛ ነች። የእናቴን ፊት አይተው ታውቃለህ? እማዬ ለምንድን ነው የምትቀጣው?
ሚና፣ እኔ ሁሉንም ነገር አውቃለሁ። እዚህ እንዲቆዩ በፍጹም አልፈልግም፣ ግን ወጥታችሁ ሂዱ ማለት አልችልም። እናቴ ልክ ናት።
ታውቃለህ፣ አባታችን በጣም ጎበዝ ነው። እዚህም ማስቆያትና ደግሞ ይከራከርላታል። ይገርማል። ምን ለማድረግ እየሞከረ እንደሆነ አልገባኝም። አይ ያቺ ሴትዮ እዚህ ከቆየች በእውነት እኔ ከዚህ ቤት እወጣለሁ።
ሚና አትጃጃይ።
አሁን አስሊን አይቻት ነበር። ደህና ናት። ቤስቴም አብራት ናት። እኔም ደህና ነኝ። እሺ።
ደህና ትሆናለች። አንድ ላይ እስከምንሆን ድረስ አስሊ ደህና ትሆናለች።
ምንም አልገባኝም። እንዴት ነው አብረን የምንሆነው ዚያ?
አልገባኝም።
እንደዛ ከሆነ እኔ እነግርሃለሁ። የስንብት ደብዳቤ እየጻፍክልኝ ነበር። ከዛ በኋላ ደግሞ ትንሽ ቆይተህ መቼም አልተውሽም ትለኛለህ። በዛ አጭር ጊዜ ውስጥ ምን የተለወጠ ነገር አለና ነው?
ያንን ደብዳቤ ጽፌ አውደ ርዕዩ ጋር መጣሁ። እሱ ልሰጥሽ ፈልጌ ነበር፣ ሳይሽ ግን አልቻልኩም። አንቺን ማጣት እንደማልችል ገባኝ። ይሄ ነው እንግዲህ የሆነው አላኑር።
ማለት ደብዳቤውን ከጻፍክ በኋላ ነው እሱ የገባህ?
አዎ።
ቆይ ምንም አልገባኝም። እባክህ እስኪ ግልጽ አድርግልኝ። ወይስ የማላውቀው ልትነግረኝ የፈለግከው አዲስ ነገር አለ እንዴ?
የኔ ልጅ ምን ተፈጥሮ ነው?
እማዬ እኔ ከዚህ በላይ አልችልም።
ንገሪኝ፣ እያዳመጥኩሽ ነው።
ያቺ አላኑር ለምንድን ነው እስካሁን እዚህ ቤት ውስጥ ያለችው? አልገባኝም። አባቴ እዚህ አብረን ሁላችንም አንድ ላይ እንኖራለን እያለ ከሆነ ይሄ ልክ ነው? አልገባኝም። ቆይ አንቺ ለምንድን ነው ዝም ያልሽው? ከማንም በላይ መናደድ ያለብሽ እኮ አንቺ ነሽ። እንዴት ትፈቅጃለሽ? እንዴት ዝም ትያለሽ? እማዬ
በቃ ሁላችንም ደክመናል። አንቺም መተው አለብሽ።
መተው አለብሽ ማለት ምን ማለት ነው?
ሚና፣ እሱን እያሰብሽ ራስሽን አታድክሚ። ለሁሉም ነገር ጊዜ አለው። እሺ የኔ ልጅ።
አይ አይ እማዬ ለመጠበቅ ጊዜ የለኝም። ወይ እሷ ወይ እኔ ከዚህ ቤት እንወጣለን። እውነቴን ነው።
ይሄ ምን ማለት ነው ደግሞ?
አሁኑኑ ጓደኛዬ ቤት ብሄድ ጥሩ ነው። ይህንን ትርምስ ከማየት ይሻለኛል እማዬ።
ያ ባሪሽ የሚባል ልጅ ውጪ እስካለ ድረስ የትም መሄድ አትችይም። እሺ ገባሽ?
አይ እማዬ ውሳኔን ወስኛለሁ።
ሚና እባክሽ አዳምጪ። የትም መሄድ አትችይም። ለእኔ በጣም ቀላል ነው እንዴ? እኔ ተመችቶኛል። ውስጤ አሁን ላይ እየደማ ነው ያለው፣ ግን ምንም ማድረግ አልችልም። ተረዳሽኝ? ግልጽ ነው
እማዬ በፈጣሪ።
ሚና።
መልስህን እየጠበቅኩ እንደሆነ ታውቃለህ አይደል?
ነግሬሻለሁ እኮ ደብዳቤውን አውደ ርዕዩ ጋር ልሰጥሽ መጣሁኝ። ሳይሽ ግን ይህንን ማድረግ አልቻልኩም። አንቺን ማጣት ፈራሁኝ አላኑር። ያንን ደብዳቤ ባታገኙ ደስ ይለኝ ነበረ።
እርግጠኛ ነህ ግን ዚያ?
በሕይወቴ ስለምንም ነገር እንደዚህ እርግጠኛ ሆኜ አላውቅም።
ስለዚህ ውሳኔህ ግን ሳህር ታውቃለች እንዴ? ነግረሃታል? ነግረሃታል?
ሁሉም ነገር ሲረጋጋና አስሊ ደህና ስትሆን እንፋታለን።
ስለዚህ ነግረሃታል።
አዎ አውርተንበታል።
እማዬ፣
እና ልጄ።
ከትላንት ጀምሮ አላየሁሽም እማዬ።
ይህ ሁሉ ጭንቀት እያለባችሁ ብዙም ላስጨንቃችሁ አልፈለግኩም።
አታስቸግሪንም እማዬ። አንቺ ግን እንዴት ነሽ?
እኔን እርሳኝ ልጄ። አንተ እንዴት ነህ? አስሊስ እንዴት ናት?
ደህና ትሆናለች። ሁላችንም ደህና እንሆናለን። አንድ ላይ ብዙ ነገሮችን አሳልፈናል።
አዎ አስሊ ጠንካራ ልጅ ናት።
ልክ እንደ አንቺ፣ ልክ አንቺና አባዬ ሁሉንም ነገር አብራችሁ አልፋችሁ አሁንም አንድ ላይ እንደሆናችሁት እኛም ልክ እንደ እናንተ ወደፊት ጠንክረን እንቆማለን።
ልጄ እኛን እርሳን። የእናንተ ታሪክ ከኛ ጋር በጣም ይለያያል፣ አይገናኝም። እሺ።
ወይዘሮ አላኑር አልረበሸችሽም አይደል?
ትረብሸኛለች፣ ግን ደግሞ ዞር ያላያትም። ተጎድታለች። ምን ማለት እችላለሁ? ደግሞ የደህንነትም ችግር አለ። ሂጂ ማለት አልችልም። መቼም ይሄንን ታውቃለህ።
ስለተረዳሽኝ አመሰግናለሁ እማዬ። አሁን አስሊን ሄጄ ልያት።
መመት።
አቤት።
የእኔ ውድ ልጅ አንድ ነገር ልንገርህ። እስከ ዛሬ ድረስ አንዳንድ ስህተቶችን ሰርቻለሁ፣ ግን ደግሞ እኔ ከጀርባ ክፋት አስቤ አላውቅም። እሺ።
አውቃለሁ እማዬ።
እኔ የምፈልገው እናንተ ደስተኛ እንድትሆኑና ቤተሰባችን አንድ ላይ እንዲሆን ብቻ ነው። አንዳንዴ ይሳካልኛል፣ አንዳንዴ ደግሞ አይሳካልኝም።
አዎ አውቃለሁ እማዬ። አንቺን አመስግነንሽ መጨረስ አንችልም። ጥረትሽን እስከ መጨረሻው እናየዋለን።
በቃ ስለዚህ እያልኩ ያለሁት ትተኸኝ አትሂድ እባክህ፣ እባክህ ከኔ ጋር ሁን። መቼም እጄን አትልቀቅ እሺ።
እማዬ ምን እየተፈጠረ ነው? ለምን እንደሱ አልሽ? ሁሉንም ነገር አውቃለሁ።
አላውቅም ብቻ ይመስለኛል ሰሞኑን ያሳለፍኩት ነገር ስሜታዊ አድርጎኛል። እኔን እርሳኝ በቃ። በል በቃ ለቁርስ እንሂድ።
እሺ፣ አስሊንም ልቀስቅሳት።
እሺ ውዴ።
ቆይ እኔ ልውሰደው፣ ስጪ።
እኔ መውሰድ እችላለሁ እኮ።
ውዴ፣ አንቺ በሩን ክፈች እሺ።
ሰላም
ኬቲ፣
ወይዘሮ አላኑር ጠርታኝ ነው።
ግቢ።
በስተመጨረሻም መጣሽ። የት ጠፍተሽ ነው?
አምጥቼዋለሁ ወይዘሮ አላኑር።
ኬቲ አብራን ትቆያለች። እሺ፣ እሷን ታግዣታለሽ አይደል?
እዚህ ነው የምትሆነው?
ምን ነው ችግር አለ እንዴ?
አይ የምትፈልገውን ነገር አግዛታለሁ።
ነይ ውዴ።
አይ አይ፣ ቤት ውስጥ ጫማ ማድረግ ክልክል ነው። ይህንን አድርጊ። አዎ ይህንን አረግሽ። ነይ እኔ አግዝሻለሁ። ነይ ውዴ፣ በዚህ ጋር ነይ። በዚህ ጋር እንሄዳለን። እሺ፣ በዚህ ጋር።
መቼም ላለመውጣት እየተመቻቸሽ ነው ያለሽው አይደል?
አይ ይሄ ቤት ቀዝቀዝ ያለ ነው። ሁሉም ቦታ እንጨት ነው። በቅርቡ እንሄዳለን፣ አንቆይም።
እስቲ እናይሻለን።
በዚህ ጋር ነው። በዚህ ጋር እንሄዳለን። ነይ፣ ቤቱን አሳይሻለሁ።
ደህና አደርሽ የኔ ፍቅር።
ደህና አደርክ?
ደህና ነሽ?
አዎ ደህና ነኝ።
ደህና አደራችሁ።
ደህና አደርሽ። እንኳን ደህና መጣሽ።
የኔ ውብ ልጅ ነቅታለች። በይ ቁርስሽን ብይ እስቲ።
አልፈልግም።
አይ ምን ማለት ነው? ትንሽ እያለሽ እንዲህ ነበርሽ እኮ። አልበላም፣ አልፈልግም፣ አላድግም፣ ትንሽ ልጅ እንዳለው ቆያለሁ ትይ ነበር። ተመልከች የኔ ልጅ፣ አሁንም ትንሽ ልጅ ነሽ፣ ግን ደግሞ መብላት አለብሽ። እሺ።
እማዬ አልፈለግኩም፣ እባክሽ።
ይሄ ደግሞ ምን ማለት ነው? ቆይ እዚህ ጨለማ ቤት ውስጥ መቆየት አልፈለኩም ነበር፣ ግን አሁን ግዴታ ሆኖብኛል። ከአንተ ጋር የሚገናኝ ነገር የለውም። እሺ መህመት፣ አትቀየመኝም አይደል?
አይ ምንም ማለት አይደለም። አታስቢ፣ ችግር የለም።
በይ ነይ ብይ።
እሺ በቃ ራሴ እበላለሁ።
አይ እኔ ነኝ የማበላሽ። በይ ልክ እንደ ድሮ ነው። እሺ አውሮፕላኑ መጣ። እዩ መህመት ይበላዋል።
አዎ እበላዋለሁ።
አይ አንተ አይደለህም፣ ልጄ ናት የምትበላ። የኔ ጎበዝ ቱክ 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 ቱክ። ጎበዝ ልጅ።
እይ ስሚኝማ እህቴ፣ ስሚኝማ፣ ሴት ልጅ ወፈር ደንደን ማለት አለባት።
እሷ በጣም ቀጭን ናት፣ ግን ግርማ ሞገስ አላት። በጣም ደስ ትላለች።
አይ ተይ፣ የምን ግርማ ሞገስ ነው የምትይው? እይ አሁን የምልሽን እንዳትረሺው እሺ። ምግብ መስራት አትችልበትም። ምግብ ስሪልን ብታያት ምንም አትችልም። እሺ። ስለ ስነ ስርዓት ደግሞ ምንም ባናወራ ነው የሚሻለው።
ስሚኝ ደግሞ ጸጉሯ በጣም ቆንጆ ነው አይደል? አይተሽዋል?
ምን ጸጉሯ ቆንጆ ነው ያልሽው? አይ እህቴ፣ ቀለም እኮ ነው። እና ምን ይሁን፣ ሁሉም ሰው ቀለም መቀባት ይችላል። ምንም ማለት አይደለም።
አይ እኔ ቀለሙ ብቻ አይመስለኝም እህቴ።
ቀለሙ ነው።
በዛ ላይ ስሟም ለየት ያለ ነገር ነው አይደል? ስሟ ማን ነበረ?
ኬቲ ኬቲ
ካቲ
ኬቲ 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 ኬቲ
ካቲ ካቲ
ኬቲ ኬቲ ኬቲ።
ኬቲ።
ደህና አደራችሁ። ጠርታችሁኛል?
አዎ ጠርተንሻል ኬቲ። አሁን በደንብ አዳምጪኝ። አሁን ከኛ ጋር ልትኖሩ ስለሆነ ወይዘሮ አላኑር ቁርስ ምን እንደምትበላ ንገሪን። ከዛ በኋላ እንለማመደዋለን ማለት ነው። እሺ ገብቶሻል አይደል? ንገሪን በይ፣ ቶሎ በይ።
እሺ፣ አዘጋጅቻለሁ። አሁን እየሰራሁ አሳያችኋለሁ።
ሂጂ ሂጂ። ፈጣን ተማሪ ናት እህቴ።
ቆይ ለምንድን ነው የምትጮኺው?
አለበለዚያ አይገባትም።
ወይዘሮ አላኑር ጠዋት የምትበላው fruit salad ነው።
Fruit salad።
ምንድን ነው ይሄ ካቲ?
ተይው ቆይ፣ ዝም ብላ ፍራፍሬ ነው የቆራረጠችው።
ምንድን ነው? ቀድሜ መፍረድ አልፈልግም እህቴ፣ ግን ሲታይ ምንም አያምርም።
ቆይ ሁሉም ሰው የት ሄዶ ነው? አልገባኝም። የቤተሰብ ቁርሳችሁ ምን ነክቶት ነው?
አላኑር፣ ሁሉም ሰው ደክሞታል መሰለኝ። በቅርቡ ይመጣሉ፣ አታስቢ።
አቶ ዚያ፣ ይሄ ሁሉ በእኛ ምክንያት ነው አይደል?
ቤስቴ፣
ቤስቴ ተይ እንጂ ይሄም እኮ የእናንተ ቤት ነው። እንደዚህ አትበይ እባክሽ።
የእውነት ከልቤ በጣም አመሰግናለሁ። በጣም ጥሩ ሰው ነህ። ግን ግልጽ እኮ ነው። በቃ እንሂድ እማዬ።
አይ በጭራሽ እስኪገኝ ድረስ ከዚህ ቤት እንድትወጡ አልፈቅድላችሁም።
እነሱ መምጣት የማይፈልጉ ከሆነ ችግር የለው። ይሄ የእኛ ሳይሆን የእነሱ ችግር ነው። እኛ እዚህ ያለነው እኮ ለመዝናናት አይደለም። ግዴታ ካልሆነ ሌላ ቦታ መሆን እንችላለን አይደል እንዴ? ቦድሩም ወይም ጎቼክ መሄድ እንችላለን።
ሻይ መጥቷል።
እናመሰግናለን።
ፋቶሽ፣ ሌሎቹ የት ናቸው?
ለቁርስ አይመጡም መሰለኝ።
የት ናቸው ልጄ?
ወይዘሮ ሰህር ክፍሏ ናት። አቶ ሴልቹክና ሚና ደግሞ ግቢ ውስጥ ናቸው።
ሂጂና ሴልቹክንና ሚናን አባታችሁ ከእንግዶች ጋር ቁርስ ቀርቦ እየጠበቃችሁ ነው በያቸው። ቶሎ በይ ፋቶሽ፣ በይ ፍጠኚ።
እሺ አቶ ዚያ።
አንዴ ይቅርታ እሺ።
ወንድሜ፣ እኔ የማየ ዝምታ ምንም አልገባኝም። እኔን ራሱ ምንም እንዳትይዝም በይ ያለችኝ እኮ። እኔ የምለው ወንድሜ፣ እማዬ ለዛች ሴትዮ የተከራከረችላት ነው።
ቆይ አንቺ እንዴት እንደዛ ትያለሽ? ስላዘነችላቸው ነው። በቃ ግርግር እንዲፈጠር ስላልፈለገሽ ነው።
አይ አሁንም ምንም እየገባኝ አይደለም። ስሙኝ፣ አቶ ዚያ ለቁርስ እየጠራችሁ ነው። አይ ፋቱሽ፣ እኛ ጠግበናል።
በጠዋት ተነስተው በልተዋል በይው። እሺ እንደዛ በይው ፋቶሽ።
ግን በጣም ተናዷል።
ማህሙት እየፈለግነው ነው አይደል?
አለቃ፣ ሁሉም ቦታ እየፈለግነው ነው።
በፍጥነት ወደ ውጭ ሀገር ሊወጣ ይችላል። መከታተል አለባት።
እሺ፣ ምንም ነገር አያሳስብህ።
እናቱስ?
እያንዳንዱን እርምጃዋን እየተከታተልን ነው።
አመሰግናለሁ።
ወደ ውስጥ ትገባለህ?
አይ አየር ልቀበል።
እሺ አለቃ።
አቶ መመት ወደ ውጭ መውጣት አትችልም።
እሺ፣ አልወጣም። አየር መቀበል ፈልጌ ነው።
እሺ አለቃ፣ ብዙ እንዳትርቅ።
ራስህን እየጠበቅህ አለቃ።
ሰር፣ ለምን ቁርስ አትመጪም?
ምግብ መብላት ስላልፈለግኩ ነው።
ሁሉን ነገር ማድረግ ትችያለሽ፣ ቁርስ መብላት ግን አትችይም።
እኔ እዛ ጠረጴዛ ላይ ብቀርብ ምን ጥቅም አለው? ንገረኝ እስቲ። ማን ነው ይሄንን የፈለገው? አንተ ነህ ወይስ ወይዘሮ አላኑር? እውነቱን ልንገርህ እዚያ ማንም እኔን አይፈልገኝ።
ነገሮች እንዲወሳሰቡ አታድርጊ። አሁን ቤት ውስጥ እንግዶች አሉን። ያ ሰውዬ እስከሚገኝ ድረስ እንግዶችን በአግባቡና በስርዓቱ መንከባከብ አለብን። ከዛ እንደፈለግሽ ትሆኛለሽ፣ ችግር የለውም።
ዚያ፣ ምን አይነት ነገር ውስጥ እንደሆንኩኝ አይታየህም? ቁጭቴ ለእኔ በቂ ነው። እሺ ተወኝ እባክህን ዚያ።
ሰር፣ ከዚህ በላይ ለራስሽ ማዘን ይብቃሽ። ይሄንን ባደረሽ ቁጥር ልጆቹ ባላኑር የተናደዱ ይሄዳሉ።
ስለሷ ምንም አልተናገርኩም። ይሄ የራሳቸው አመለካከት ነው።
ምንም ማለት እኮ አይጠበቅብሽም። ባህሪሽ ራሱ እኮ በሚገባ ይናገራል።
እንደዛ ከሆነ በቃ መጥቼ ሰው አላስደብርም። ዚያ።
እባክሽ ሰር፣ መተሽ ቁርስ ትበያለሽ እባክሽን። እና ደግሞ አንድ ላይ መሆን አለብን ያልሽው አንቺ አልነበርሽ እንዴ? አሁን የቀሩሽ ልጆችሽ ናቸው። እነሱንም እንዳትጠሪ።
እዚህ ምን እያደረገች ነው?
አላውቅም፣ ቡና እያፈላች ነው መሰለኝ። ስሚ፣ ቆይ ለማን ነው ቡና የምታፈዩ?
ይህንን ለእኛ ነው ያፈላሁት። ወይዘሮ አላኑር ፋቶሽ ቆንጆ ቡና ነው የምታፈላው ብላ ነበር። በቃ ያፈላሁት አንቺ አስተያየት እንድትሰጪኝ ብዬ ነው።
እኔን እኮ ነው። አዎ እውነት ነው። አዎ ቆንጆ ቡና ፈላለሁ፣ ግን አሁን ቡናውን አንቺ አፍዪው። እዛ ጋር እንቀመጣለን። እዚህ ማምጣት ትችያለሽ እባክሽ። በይ።
እሺ። ይኸው።
ልቀበልሽ። አንቺ ልጅ ምን እያደረግሽ ነው? በስርዓት ጠጪው እንጂ።
ስምኝ እህቴ፣ መጀመሪያ አፍ ውስጥ ማሽከርከር ጣዕም ተቀባዮቹን ማነቃቃት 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 አለብኝ። ካልሆነ ጣዕሙ አይታወቅም። ለዛ ነው እንደዚህ ያደረኩት።
ምንድን ነው ያልሽው? ቆይ
ጣዕም ተቀባይ በአንዴ መናገር እችላለሁ።
ስሚ፣ ቡናው በጣም ይጣፍጣል። አመሰግናለሁ። እንግዲህ ቆንጆ የሆነ የቱርክ ቡና ማፍላት ቀላል አይደለም።
ወይዘሮ አላኑር ግን የምትወደው በማሽን የተፈላ ቡና ነው። ፋቶሽ፣ እሺ ወደድሽው?
ያው ኬቲ ውዴ፣ እንደኔ ቡና ቆንጆ አይደለም፣ ግን ደግሞ እሺ አንቺ ምንም አታስቢ፣ መጥፎ ቡና አይደለም። ጀግና ነሽ፣ ይጣፍጣል። እውነቴን ነው፣ በጣም ይጣፍጣል። በጣም።
አመሰግናለሁ።
እውነት ጎበዝ ነሽ።
አመሰግናለሁ።
የኔ ፍቅር ነይ ወደ ታች እንሂድ። የኔ ፍቅር ለቁርስ እየጠበቁ ነው። ለአንቺም ቢሆን ቦታ ብትቀይሪ ጥሩ ነው።
የትም መሄድ አልፈልግም መህመት።
ማሬ፣ ክፍል ውስጥ ተቆልፈሽ አትቅሪ። ህይወት እኮ እንደዚህ አይቀርም፣ ይቀጥላል። ለምን አንድ ክፍል ውስጥ ትቆለፊያለሽ? ለምን እንደዛ ታደርጊያለሽ?
አላቅም።
አስሊ፣ በጣም ነው የምወድሽ። ሁሉ ነገርሽን፣ የምታደርጊው ነገር በሙሉ እወደዋለሁ። ለዛ ብዬ እኮ ነው ቁርስ ታች እንውረድ የምልሽ። ሁሉም ሰው የውቧን ሚስቴን ፊት ማየት አለበት። እሺ በቃ አንቺ መራመድ ማትፈልጊ ከሆነ እንደዛ ከሆነ እንደውም እንድትበር ያደርጋለሁ።
ልቀቀኝ፣ ልቀቀኝ! መህመት እባክህ አውርደኝ። በቃ አልፈልግም። ልቀቀኝ፣ ልቀቀኝ ብያለሁ። ልቀቀኝ፣ ልቀቀኝ።
እሺ እሺ፣ ይቅርታ ይቅርታ አድርጊ።
እንደዚህ ለመሆን ፈልጌ አይደለም፣ ደንግጬ ነው እንደዛ የሆንኩት። እባክህ ይቅርታ። በቃ
ችግር የለውም የኔ ውድ። በቃ ሁሉም ነገር አልፏል። አሁን አትፍሪ።
ምንም አይፈጠርም አይደል? ምንም አይፈጠርም።
ቃል እገባልሻለሁ። ምንም አይነት የምናስታውሰው ነገር አይኖርም።
ከዚህ በኋላ የምናደርገው ነገር በሙሉ ለአስሊ ነው። እነዚህ ነገሮች ከከበዷችሁ አስሊ ያሳለፈችው ነገር ያን ያህል ከባድ አይደለም ማለት ነው። ስለዚህ ከባዱን ሁኔታ የባሰ ከባድ እንዳታደርጉት እጠይቃቸዋለሁ ባካችሁን።
አስሊ ውዴ፣ ነይ ነይ፣ ቁጭ በይ።
አስሊ፣ ድጋሚ እዚህ ጠረጴዛ ላይ ስላየሁሽ በጣም ደስ ብሎኛል።
ያመጣሁልሽን ምግብ በላሽ እንዴ?
አይ፣ እዚህ አብራን ትበላለች።
አዎ፣ ከሰው ጋር ስትሆኚ የመብላት ፍላጎት ይኖርሻል።
ምንም አልበላም፣ ቡና ብቻ ብጠጣ ነው ደስ የሚለኝ።
እሺ፣ አታስጨንቂያት። በቃ ስትፈልግ ራሷ ትበላለች።
ሚና ደህና ነሽ?
ደህና ነኝ አስሊ። አንቺ ደህና ስትሆኚ ደግሞ በደንብ ደህና ሆናለሁ።